السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደናችሁ፣ ሰላም ናችሁ? ደህና ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። ዛሬ ደግሞ ይዤላችሁ የመጣሁት እየወደቀ ያለው የፕላስቲክ ኮርኒስ አሰራር እሱን ነው። በተለምዶ የፕላስቲክ ኮርኒስ ይወርቃል ሲባል ሰምታችሁ ታውቃላችሁ አይደለ? የማታውቁም ካላችሁ የፕላስቲክ ኮርኒስ የሚወርቀው ምን አይነት ተደርጎ ሲሰራ ነው የሚለውን በዚህ ቪዲዮ ላሳያችሁ ብቅ ብያለሁ ማለት ነው። እናማ የፕላስቲክ ኮርኒስ ለመውደቅ ቅርብ የሆነው እና እየወደቀ የሚገኘው እንደዚህ ክፍሉ ሙሉ ያለ ዲዛይን በእንደዚህ በ normal ልሙጥ ሲሰራ ተገንጥሎ ወደ መሬት የመውደቅ ባህሪ ያለው ማለት ነው። ይታያችኋል። ይሄ አንዳንድም የረገበ አለው የተሰራበት ይሄ ቢስማሮቹ እነሱ እየለቀቁ ኮርኒሱ ወደታች ይመጣል ማለት ነው። እናማ በምን አይነት መልኩ ማሰራት እንዳለባችሁ አሳያችኋለሁ። ይታያችኋል። ማሻአላህ ተባረከላህ። እና ፕላስቲክ ኮርኒሳችሁ እንዳይወድቅ ልክ በእንደዚህ መልኩ በዚህ አይነትና በሌሎች የዲዛይን አይነቶች ብታሰሩት የመውደቅ እድሉ የጠበበ ነው ማለት ነው። ይሄ ይታያችኋል። ማሻአላህ አንዱ ክፍል ሰፋ ያለ ክፍል ነው። ማሻአላህ እስተ ግድግዳው ነው ያለቀው። ይሄው እንደምታዩት ብዙ ብዙ ደረጃ አለው። ቢያንስ እስከ 7 አይነት ደረጃ ነው። ይሄ ደግሞ የመኝታ ቤት ዲዛይን ነው። ማሻአላህ እንደዚህ ተከፋፍሎ ሲሰራ አጫጭር ስለሚሆን ተገንጥሎ ወደ መሬት አይመጣም ማለት ነው። ማሻአላህ ግድግዳውም እንደሚመስል እያያችሁ ነው። እናም እንደነገርኳችሁ ልክ በእንደዚህ አይነት ቆንጆ ቆንጆ ዲዛይን ሞልተዋል። ማሻአላህ ያምራሉ። መብራቶች ሲገጣጠሙባቸው ግድግዳዎች ተሰርቶ ቀለም ሲያልቅ የዛኔ ውበቱ ይለያል። ይሄው ማሻአላህ ልዩ ልዩ ዲዛይን ናቸው። በዛ ላይ ደግሞ የምነግራችሁ ቤታችሁ ጭቃ ቤት ከሆነ እንደዚህ ልጥፍ ብታደርጉት ጅብሰሙ በጣም ያማረ የተዋበ ይሆንላችኋል ማለት ነው። እንደዚህ ወጭ ግን አለው። ወጭ ማትፈሩ ከሆነ ነው። ማሻአላህ አያችሁት? የሁሉም ክፍል ዲዛይኖች በጣም ይለያያሉ ማለት ነው። ይህንን እና መሰል ስራዎችን ለማሰራት 0910336409 ኢሞ፣ ዋትሳፕ፣ ቴሌግራም ብሎም በቀጥታ መስመር ማግኘት ትችላላችሁ።